ጤና ይስጥልን የከበረ ሰላምታችን በመላው ዓለም ሆናችሁም ቃለ ስፖርት የዩቲዩብ ቻናላችንን ለምትከታተሉ ውድ አድማጮቻችን ሁሉ ይድረስ ብለናል። ከእናንተ ከሆነው ቃለ ስፖርት የዩቲዩብ ቻናል ከሀገር ቤት እስከ ባህር ማዶ ለዚህ ሰዓት ብትሰሟቸው ብለን የመራረጥናቸውን ስፖርታዊ መረጃዎች ደግሞ በቅደም ተከተል የምናጋራችሁናል። እስከ ፕሮግራማችን ፍጻሜ ስትቆዩ like፣ subscribe፣ share ማድረግ እንዳይረሳ። በዚህኛውም ጥንቅራችን የተወሰኑ የአገር ቤት መረጃዎችን ይዘንላችኋል። ከአውሮፓ ወጣ ስንል ዛሬ በኮንፈረንስ ሊግ እና በኢሮፕ ሊግ በርከት ያሉ ጨዋታዎች ይደረጋሉ። እጅግ በጣም ተጠባቂ በሚባሉት ጨዋታዎች ዙሪያ የተወሰኑ መረጃዎችን እናጋራችኋለን። ከዛ በተጨማሪ በፕሪሚየር ሊግ ታላላቅ ክለቦች የምናደርሳችሁ መረጃዎች አሉ። ትላንትና በኤምሬትስ ሞናኮን የገጠመው አርሰናል እጅግ በጣም አስደናቂ የሚባል ውጤት አስመዝግቧል። ከምንም በላይ ግን ቡካዮ ሳካ ሀትሪክ መስራት የሚችልበት እድል የባከነበት መንገድ ትንሽ አነጋጋሪ ነው። እሱ በእርግጥ ሀትሪክ መስራት ይችል ነበር ብሏል። የመጀመሪያው ቡካዮ ሳካ ሀትሪክ ለጥቂት ነው እንግዲህ በካይ ሃቨርትዝ ኳሷ ተነክታ ሳይቆጠርለት የነበረው የጨዋታው ምርጥ ነበረ። ቡካዮ ሳካ እጅግ በጣም አነጋጋሪ በነበረው የአርሰናልና የሞናኮ ጨዋታ ላይ በርከት ያሉ ነጥቦችን እናነሳለን። ውድ ቤተሰቦቻችን፣ የማንቸስተር ከተማው ቡድን ማንቸስተር ሲቲ እጅግ በጣም አስከፊ ጉዞ ላይ ይገኛል። ፔፕ ጋርዲዮላ ግን ከጨዋታው በኋላ የሰጡት ጋዜጣዊ መግለጫ ምናልባት ዳግማዊ ኤሪክ ቴን ሃግን ሆነዋል። በፕሪሚየር ሊጉም ከጨዋታው በኋላ የሰጡት ጋዜጣዊ መግለጫ የተሸነፈ ቡድን አይመስልም ነበረ። ቡድናቸው ሲቲ ባለፉት 10 ጨዋታዎች ላይ ሰባተኛ ሽንፈቱን ትላንትና አስተናግዷል። ያውም ግብ ማስቆጠርም አልቻለም። ሕይወት በሲቲ ቤት ያለ ሮድሪና ሕይወት በባርሴሎና ቤት ያለ ሜሲ አንድ ናቸው ብሏል አሰልጣኝ ፔፕ ጋርዲዮላ። ከሲቲ ጋርም የተያዘ የምናጋራችሁ ነጥቦች አሉ። ዛሬ ሌላኛው የማንቸስተር ዩናይትድ ጨዋታ ይካሄዳል። የማንቸስተር ከተማው ቡድን ማንቸስተር ዩናይትድ ከጨዋታው በተጨማሪ እጅግ በጣም አነጋጋሪ መረጃዎች ወጥተዋል ከዩናይትድ ጋር በተያያዘ። በተለይም አማድ ዲያሎ ያነሳው ነጥብ፣ ቀጣዩ በማንቸስተር ዩናይትድ ቤት የሚጠበቀው ሹምሽር፣ ሩበን አሞሪም የሰጡት ጋዜጣዊ መግለጫ፣ የተጠቀሙት formation፣ ማንቸስተር ዩናይትድ ቤት ያደረጓቸው ነገሮች እጅግ በጣም አነጋጋሪ ሆነዋል። በዛሬውም ጨዋታ ላይ እድል ከሚያገኙ ተጫዋቾች ጋር በተያያዘም የሰጡት ጋዜጣዊ መግለጫ ላይ የምናጋራችሁ ነጥብ አለ። ዩናይትድ ከቀጣይ ሊሸጣቸው ካሰባቸው ወደ 12 የሚጠጉ ተጫዋቾቹ ምን ያህል ገቢንም ሊያገኝ ያቅዷል? በዩናይትድ የመረጃ ክፍለ ጊዜያችን በስፋት የምንመለከተው ይሆናል። ውድ ቤተሰቦቻችን፣ ሰማዮቹም ዛሬ እጅግ በጣም ወሳኝ የሚባል መርሃ ግብር አላቸው። ግን ወሳኝ ተጫዋቾቻቸው በጉዳትና በህመም ምክንያት ከቡድኑ ተቀንሷል። በእርግጥ ቼልሲ የኮንፈረንስ ሊግ ጨዋታዎችን እድል በማያገኙ ተጫዋቾቹ እንደሚያደርግ ይታወቃል። በዚህኛው ጨዋታ ምን ይጠበቃል? ታደምጡታላችሁ። ከዛ በተጨማሪ ውድ ቤተሰቦቻችን የቀዮቹ ተጫዋች ወይም የመርሳይዱ ክለብ ሊቨርፑልን በተመለከተ እንደዚሁ መረጃ ይዘንላችኋል። ሊቨርፑልን ለመልቀቅ ከጫፍ ደርሶ የነበረው ተጫዋች፣ ቀጣዩ የሊቨርፑል አጥቂ፣ እንደዚሁም በሊቨርፑል የቡድን ዜና ወደ እናንተ የምናጋራችሁ ይሆናል። ታላላቆቹ የአውሮፓ ክለቦችንም የተመለከቱ መረጃዎችን ይዘንላችኋል። በዚህኛውም ጥንቅራችን የዝውውር መረጃንም እናጋራችኋለን። ከአውሮፓ ትልቅ ክለቦች ያገኘናቸውንም እናንተ ብትሰሟቸው ብለን የመራረጥናቸው ሁሉም ርዕሰ ጉዳዮች በዚህኛውም የስፖርት ጥንቅራችን ተካተዋል። እስከ ፕሮግራማችን ፍጻሜ ቆዩ። Like አድርጎ አበረታቱን። ወደ ቤተሰቦቻችን ሀሳብ አስተያየት ካላችሁ ቡድኖቻችሁ ባስመዘገቡት ውጤት አሊያም ዛሬ ጨዋታ የሚያደርጉም ከሆነ በሀሳብ መስጫ ሳጥናችን ላይ ስለ ቡድኖቻችሁም ሀሳብ አስተያየታችሁ ልታጋሩን ትችላላችሁ። አጠር አጠር ያሉ ስፖርታዊ መረጃዎቻችንን የኢትዮጵያ ፕሪሚየር ሊግ 11ኛ ሳምንት ሁሉም መርሃ ግብሮች መጠናቀቃቸውን ተከትሎ ከእሱ ጋር የተያዙ መረጃዎችን እናጋራችሁ። ትላንት የመጨረሻ ሁለት ጨዋታዎች ነበሩ። አንደኛው ስሁል ሽረ መቀለ 70 እንደርታን 1-0 ያሸነፈበት ጨዋታ ነው። የስሁል ሽረን ብቸኛ የማሸነፊያ ግብ ብርሃኑ አዳሙ ነበረ ከመረብ ያሳረፈው። መቀለ 70 እንደርታ ያለፉትን አምስት ጨዋታዎች ማሸነፉን አልቻለም። በሶስቱ ሲሸነፍ በሁለት ጨዋታዎች አቻ ተለያይተዋል። ስሁል ሽረ ከስምንት ተከታታይ ጨዋታ በኋላ የመጀመሪያ ድሉን አስመዘገበ። ስሁል ሽረ ነጥቡንም 11 አደረሰ። መቀለ 70 እንደርታ ደግሞ 10 ነጥብ ላይ ቆመ። ከዚህ ጨዋታ ቀደም ብሎ የነበረው በመቻልና በኢትዮጵያ መድን መካከል የነበረው ጨዋታ ነው። ጨዋታው 0-0 በሆነ አቻ ውጤት ተጠናቀቀ። የ11ኛ ሳምንት ሁሉም መርሃ ግብሮች ተደርገው ከተጠናቀቁ በኋላ በእርግጥ ሁለትና አንድ ቀሪ ጨዋታ እጃቸው ላይ የቀሩ ቡድኖች አሉ። ሶስት ጨዋታም እጃቸው ላይ ቀሪ ያላቸው ቡድኖች አሉ። ከ11ኛ ሳምንት መርሃ ግብር መጠናቀቅ በኋላ መቻል በ10 ጨዋታ 21 ነጥቦችን በመሰብሰብ በኢትዮጵያ ፕሪሚየር ሊግ አንደኛ ደረጃ ላይ ተቀምጧል። ሀዲያ ሆሳዕናም ከ10 ጨዋታ 19 ነጥቦችን ይዞ ሁለተኛ፣ ባህር ዳር ከተማ ሁሉንም መርሃ ግብሮቹን አከናውኗል። በ18 ነጥብ ሶስተኛ ደረጃ ላይ ተቀምጧል። ድሬዳዋ ከተማ አራተኛ፣ ወላይታ ድቻ አምስተኛ፣ ኢትዮ ኤሌክትሪክ 6፣ ኢትዮጵያ መድን 7፣ ፋሲል ከነማ 8፣ ሲዳማ ቡና 9።
አርባ ምንጭ ከተማ 10፣ ኢትዮጵያ ቡና 11፣ ቅዱስ ጊዮርጊስ 12ኛ፣ አዳማ ከተማ 13፣ ስሁል ሽረ 14ኛ። ወራጅ ቀጠና ውስጥ መቀለ 70 እንደርታ፣ ኢትዮጵያ ንግድ ባንክ፣ ሐዋሳ ከተማና ወልዋሎ አዲግራት ዩኒቨርሲቲ ይገኙበታል። ወልዋሎ አዲግራት ዩኒቨርሲቲ ከ11ኛ ሳምንት በኋላ በእርግጥ እጁ ላይ ቀሪ ሁለት ጨዋታዎች አሉት። የመጀመሪያውን 1 ነጥብ በ11ኛ ሳምንት በኢትዮጵያ ፕሪሚየር ሊግ ማሳካታቸው የሚዘነጋ አይደለም። የኢትዮጵያ ፕሪሚየር ሊግ ከፍተኛ ግብ አስቆጣሪነትን የድሬዳዋ ከተማው ተጫዋች መሐመድ ኑር ናስር በስድስት ግቦች ይመራል። አምስት ግብ ያላቸው አራት ተጫዋቾች አሉ። ሽመልስ በቀለ ከመቻል፣ ቻርለስ ሙሴጌ ከድሬዳዋ ከተማ፣ ያሬድ ብርሃኑ ከመቀለ 70 እንደርታ፣ አንተነህ ተፈራ ከኢትዮጵያ ቡና ደግሞ አምስት አምስት ግቦችን አስቆጥረው በኢትዮጵያ ፕሪሚየር ሊግ 11ኛ ሳምንት ድረስ ከፍተኛ ግብ አስቆጣሪነትን በሁለተኝነት ይመሩታል። ውድ ቤተሰቦቻችን፣ ዛሬ ደግሞ በአውሮፓ መድረክ በኢሮፕ ሊግና በኮንፈረንስ ሊግ በርከት ያሉ መርሃ ግብሮች ይደረጋሉ። እጅግ በጣም ተጠባቂ ከሚባሉት የኢሮፕ ሊግ መርሃ ግብሮች ሮማ ከብራጋ፣ ማልሞ ከጋላታ ሰራይ፣ ቪክቶሪያ ፕሌዘን ከማንቸስተር ዩናይትድ፣ ሮያል ዩኒየን ኒስ፣ አያክስ ከላዚዮ፣ ሊዮን ከኢንትራክ ፍራንክፈርት፣ ሬንጀርስ ከቶትንሃም ሆትስፐርስ፣ ሪያል ሶሴዳድ ከዳይናሞ ዛግሬብ የሚያደርጓቸው ጨዋታዎች ዛሬ እጅግ በጣም ተጠባቂ ከሚባሉት ውስጥ ናቸው። በኮንፈረንስ ሊግ እጅግ በጣም ተጠባቂው ጨዋታ ቸልሲ ከአስታና ጋር የሚያደርጉት መርሃ ግብር ነው። ከእነኚህ ጨዋታዎች ጋር በተያያዘም የተወሰኑትን ታላላቅ ጨዋታዎች መርጠን እናደርሳችሁ። በተለይም በኢሮፕ ሊግ ምሽት 5 ሰዓት ላይ ሬንጀርስ ከቶትንሃም ሆትስፐርስ የሚያደርጉት ጨዋታ እጅግ በጣም ተጠባቂ ከሚባሉት ጨዋታ ውስጥ አንደኛው ነው። ጨዋታው የሚደረገው በእርግጥ ከሜዳ ውጪ አይቦርስ ስቴዲየም ላይ ነው ጨዋታው የሚደረገው። በዚህ ጨዋታ ላይም ባለሜዳው ሬንጀርስ ባለፉት አምስት ጨዋታ ሽንፈት የሚባል ነገር ያልገጠመው ቡድን ነው። አምስቱን አሸንፎ አንድ ጨዋታ ብቻ ነው አቻ የተለያየው። በተቃራኒው ደግሞ ቶትናም ሆትስፐርስ ካለፉት አምስት ባደረጋቸው ጨዋታዎች ሁለት ብቻ ድል ነው ያለው። በሁለት ጨዋታ አቻ ወጥቷል። አንድ ጨዋታ ደግሞ በሽንፈት ነው፣ ሁለት ጨዋታ በሽንፈት፣ ሁለት ጨዋታ በአቻ፣ አንድ ጨዋታ ደግሞ በድል ነው ማጠናቀቅ የቻለው። በእርስ በርስ ግንኙነታቸው ሶስት ጊዜ ተገናኝተዋል። ሶስቱንም ሲገናኙ ታዲያም በወዳጅነት ጨዋታ ነው እስካሁን የተገናኙት። ሶስቱም ጨዋታ በቶተንሃም ሆትስፐርስ አሸናፊነት ተጠናቋል። ዛሬ ምሽት 5 ሰዓት ሲል በአይቦርስ ስቴዲየም 50,817 ደጋፊዎች ፊት በፊሊፔ ክሌመንት የሚሰለጥነው ሬንጀርስ በአንጌል ፖስቴኮግሉ የሚሰለጥነው ቶትናም ሆትስፐርስን የሚገጥም ነው የሚሆነው። ሳንድሮ ሻር የዛሬውን ጨዋታ በመሃል ሜዳ ዳኝነት ሲመሩት፣ ፌዲ ሳንዲ ደግሞ በቫር ዳኝነት ጨዋታውን የሚመሩት ይሆናል። ሌላኛው ተጠባቂው ጨዋታ በኮንፈረንስ ሊግ በኢትዮጵያን አቆጣጠር ምሽት 12 ሰዓት ከ30 በቼልሲና በአስታና መካከል የሚደረገው መርሃ ግብር ነው። ከዚህ ጨዋታ ጋር በተያያዘ ያው ባለሜዳው አስታና ነው። ወደ አልማታይ ሴንትራል ስቴዲየም አቅንቶ ነው ቼልሲ ዛሬ ጨዋታውን የሚያደርገው። በዚህ ጨዋታ ላይ አስታና ባለፉት አምስት ጨዋታ ሁለት ድል አለው። ሁለት ጨዋታ ተሸንፎ አንድ ጨዋታ ደግሞ በአቻ ውጤት ነው ያጠናቀቀው። በተቃራኒው ዛሬ ቼልሲ ከሜዳ ውጭ ሄዶ ቢጫወትም ቅድመ ግምት የተሰጠው ለቼልሲ ነው። ባለፉት አምስት ጨዋታ ቼልሲ ሽንፈት የሚባል ነገር ያልገጠመው ቡድን ነው። ሁሉንም ጨዋታዎች በድል ነው ማጠናቀቅ የቻለው ቼልሲ። ታዲያ በዚህ ጨዋታ ላይም በቼልሲ በኩልም ወጣት ተጫዋቾች በስፋት ይጠበቃሉ። በፕሪሚየር ሊግ መረጃችን በእርግጥ ከዚህ ጋር የተያዘ ሰፋ ያለ መረጃ እናጋራችኋለን ለቼልሲ ደጋፊዎች። በጆርጅ ባባያን የሚሰለጥነው አስታና ምሽት 12 ሰዓት ከ30 23,804 ደጋፊዎች በምትይዘው አልማታይ ሴንትራል ስቴዲየም የኤንዞ ማሬስካውን ቡድን ቼልሲን ያስተናግዳል። ሴቨን ጃቦሎንስኪ የዛሬውን ጨዋታ በመሀል ዳኝነት ሲመሩ፣ ፓስካል ሙለር ደግሞ በቫር ዳኝነት ጨዋታውን የሚመሩት ይሆናል። ሌላኛው እጅግ በጣም ተጠባቂው ጨዋታ በቪክቶሪያ ፕሌዘን እና በማንቸስተር ዩናይትድ መካከል ምሽት 2 ሰዓት ከ45 ደቂቃ ሲል በኢትዮጵያን አቆጣጠር የሚደረግ ነው የሚሆነው። ባለሜዳው ቪክቶሪያ ፕሌዘን ባለፉት አምስት ጨዋታ ሽንፈት የሚባል ነገር አልገጠመውም። ባለፉት አምስት ጨዋታዎች አንድ አቻ ሲወጣ ቀሪ ጨዋታዎቹን አራቱን በድል አጠናቋል። ማንቸስተር ዩናይትድ ከመጨረሻዎቹ አምስት ጨዋታዎች የመጨረሻ ሁለቱን በሽንፈት ነው የደመደመው። በአርሰናል 2-0፣ በኖቲንግሃም ፎረስት 3-2 ተሸንፏል። ከዛ በተረፈ ኤቨርተን 4-0 ያሸነፈበት ውጤት እጅግ በጣም ከፍተኛው የሚባል ነው። እንደውም ቡድኑን ሩበን አሞሪም ከያዙት በኋላ የተመዘገበው ትልቁ ውጤት ነው። ማንቸስተር ዩናይትድ በአጠቃላይ ከመጨረሻ አምስት ጨዋታዎች ሁለት ተሸንፎ ሁለት አሸንፎ አንድ ጨዋታ በአቻ ውጤት ደምድሞ ነው ለዚህ ጨዋታ የሚደርሰው። በማርሶሎቭ ኩቢክ ይሰለጥናል ቪክቶሪያ ፕሌዘን በሩበን አሞሪም የሚሰለጥነውን ማንቸስተር ዩናይትድ ምሽት 2 ሰዓት ከ45 ደቂቃ ሲል በዱሳን አሬና ላይ 13,000 ደጋፊዎች ፊት የሚፋለሙ ይሆናል። ጨዋታውን በመሀል ዳኝነት ማሪን ባሩብ ሲመሩት፣ በቫር ዳኝነት ደግሞ ካትሊን ፖፓ ይመሩታል። ጨዋታው ምሽት 2 ሰዓት ከ45 ይደረጋል። ከዚህ ጋር በተያያዘ ውድ ቤተሰቦቻችን ማንቸስተር ዩናይትድ እና የቼልሲ መረጃ በፕሪሚየር ሊግ የመረጃ ክፍለ ጊዜያችን በስፋት ይዘነዋል። የዩናይትድ እና የቼልሲ ደጋፊዎች በፕሪሚየር ሊግ መረጃችን ቆዩ፣ ታዳምጡታላችሁ። ስለ ክለቦቻችሁ ተጨማሪ መረጃ። ትላንት የነበሩ የአውሮፓ ሻምፒዮንስ ሊግ ጨዋታዎችን እናስቀድም። ከፕሪሚየር ሊግ መረጃችን በፊት ትላንትና ከነበሩ ጨዋታዎች ምንም ግብ ያልተመለከትንበት የቤኔፊካና የቦሎኛ ጨዋታ ነበር። ጨዋታው 0-0 ተጠናቋል። ምንም እንኳን ቤኔፊካዎች በቫልዲስ ሁለተኛው ደቂቃ ላይ ግብ ቢያስቆጥሩም ግቧ ግን በቫር ተሽራም ጨዋታው 0-0 ለመጠናቀቅ ተገዷል። ሊል ከስትረም ግራዝ ያደረጉት ጨዋታ ተጠባቂ ነበረ። ጨዋታው በሊል 3-2 በሆነ ውጤት አሸናፊነት ተጠናቋል። ለሊል ሶስቱን የማሸነፊያ ግቦች ሳሩዊ ባከር እና እንደዚሁም ሃርደስ ናቸው ማስቆጠር የቻሉት። ስትራም ግራዝ ሁለቱን ግቦች ካሽቲቭ እና እንደዚሁም ደግሞ ባርቲን ማስቆጠር ችለዋል። ጨዋታው በሊል 3-2 አሸናፊነት ተጠናቀቀ። በርካታ ግብ ያስተናገደው የፌኖርድ እና ስፓርታ ፕራግ ጨዋታ ነበረ። ጨዋታው በፌኖርድ 4-2 አሸናፊነት ተጠናቋል። ቱራን፣ ፖክሲን፣ ሃጀን ሙሳ እና እንደዚሁ ደግሞ ሄሜኔዝ ማስቆጠር ችሏል። ልማደኛው ሄሜኔዝ 63ኛው ደቂቃ ላይ ግብ አስቆጥሯል። ለስፓርታ ፕራግ ደግሞ ቀሪ ሁለት ግቦቹን ራሂሚኒ 43ኛው ደቂቃ ላይ እና እንደዚሁም ቤሌን በራሱ ግብ ላይ ፌኖርዱ ተጫዋች 79ኛው ደቂቃ ላይ ያስቆጥሯል። በርካታ ግብ ከተመለከትንበት ጨዋታ አንደኛው ነበር። ሌላኛው እንደዚሁ በርካታ ግብ የተመለከትንበት የስቱትጋርትና የያንግ ቦይስ ጨዋታ ነበረ። ጨዋታው በስቱትጋርት 5-1 በሆነ ውጤት አሸናፊነት ተጠናቋል። ለስቱትጋርት አምስቱን ግቦች ስቲለር 25ኛው፣ ሜሎት 53ኛው፣ ፍሪች 61ኛው፣ ቬግኗም 66ኛው እንዲሁም ደግሞ ካትል 76ኛው ደቂቃ ላይ ግቦቹን አስቆጥሯል። በጣም አስገራሚ ነገር ያንግ ቦይስ ስድስተኛው ደቂቃ ላይ ሎኮሚ ባስቆጠረው ግብ ረጅም ደቂቃ ይመራ ነበረ ጨዋታውን። በኋላም ግን አምስት ግብ አስተናግዶ ስቱትጋርት በአሸናፊነት ተወጥቷል። ሌላኛው የጣሊያኑ ክለብ ሚላን ከክሬቭና ዝቬዳ ጋር በሜዳው ጨዋታ አድርጎ ነበረ። ጨዋታው በኤሲ ሚላን 2-1 አሸናፊነት ተጠናቋል። ራፋኤል ሊያኦ እና ታሚ አብርሃም 42ኛውና 88ኛው ደቂቃ ላይ ግብ ሲያስቆጥሩ ራንጃክ ነበረ ብቸኛዋን ግብ ለክሬቭና ዝቬዳ በ67ኛው ደቂቃ ላይ ያስቆጠረው። በዚህ ጨዋታ ላይ ግብ አስቆጣሪው ራፋኤል ሊያኦ በአጠቃላይ 12ኛ የግብ አስተዋጽኦን በዚህ ውድድር ዓመት ማበርከት ችሏል። ለኤሲ ሚላን በአውሮፓ ሻምፒዮንስ ሊግ ስድስት ግብ ስድስት assist ራፋኤል ሊያኦ እጅግ በጣም አስደናቂ የሚባል ጉዞ ላይ ይገኛል በአውሮፓ ሻምፒዮንስ ሊግ። ሌላኛው ተጠባቂ ጨዋታ በዋንዳ ሜትሮፖሊታኖ አትሌቲኮ ማድሪድ ስላቫ ፕሪስቶላቫን የገጠመበት ጨዋታ ነው። በጨዋታው አትሌቲኮ ማድሪድ 3-1 አሸንፏል። ውዱ ፈራሚያቸው ዩሊያን አልቫሬዝ ግብ ለማስቆጠር 16 ደቂቃ ብቻ ነው የፈጀበት። ቀሪ ሁለት ግቦቹን ደግሞ ልማደኛው አንቷን ግሪዝማን በ42ኛውና በ56ኛው ደቂቃ ላይ ያስቆጠሩ። ስላቫ ፕሪስቶላቭን ብቸኛ ግብ በፍጹም ቅጣት ምት ስቴሬሌስ ነበረ ማስቆጠር የቻለው በ51ኛው ደቂቃ ላይ። የፊት መስመር አጥቂያቸው አንትዋን ግሪዝማን 33ኛ ዓመቱ ላይ ይገኛል። ሰባተኛ ግቡ ላይ ደርሷል። ባለፉት አምስት ጨዋታዎች ስላቫ ፕሪስቶላቫ ላይ ትላንት ሁለት ግብ፣ ሴቪያ ላይ ሁለት ግብ አስቆጥሯል። ሪያል ሶሴዳድ፣ ስፓርታ ፕራጋ እና እንደዚሁም ደግሞ ዲፖርቲቮ አላቬስ ላይ አንዳንድ ግቦችን አስቆጥሯል እና በመጨረሾቹ ሁለት ጨዋታዎች ላይ አራት ግቦችን እንደዚሁ ማስቆጠር ችሏል። ይህ ተጫዋች እጅግ በጣም አስደናቂ የሚባል ጉዞ ላይ ይገኛል። የ33 ዓመቱ አንትዋን ግሪዝማን። ሌላኛው ስፔን ላሊጋው ተወካይ ቡድን ባርሴሎና ድል ያደረገበት ጨዋታ ነው። ልክ እንደ ላሊጋው ተቀናቃኙ ቡድን ሪያል ማድሪድ ሁሉ ትላንትናም ባርሴሎና 3-2 በሆነ ውጤት ነው ያሸነፈው። ጨዋታው የተደረገው ሲግናል ኢዱና ፓርክ ላይ ነው። ነገር ግን ከሜዳ ውጭ የተጓዘው ባርሴሎና ቦሩሲያ ዶርትመንድን 3-2 በሆነ ውጤት አሸንፏል። የባርሴሎናን ሶስቱን የማሸነፊያ ግቦች ራፊኒ 52ኛው ደቂቃ ላይ፣ ፌራን ቶሬስ 75ኛውና 85ኛው ደቂቃ ላይ ግብ አስቆጥሯል። ለቦሩሲያ ዶርትመንድ ሁለቱን ግቦች ሲሪው ጉራሴ በፍጹም ቅጣት ምት 60ኛውና በጨዋታው 78ኛው ደቂቃ ላይ ማስቆጠር ችሏል። እጅግ በጣም አስደናቂ ምሽት ነበረ ግን ለባርሴሎና። በጨዋታው ላይ መጀመሪያውን ግብ ያስቆጠረው ራፊኒያ ጉዳት አጋጥሞታል። ሃንሲ ፍሊክ ግን ተጫዋቹ ያጋጠመው ጉዳት የከፋ የሚባል አይደለም፣ ዛሬ ምርመራ ይደረግለትና በቀጣይም ጨዋታ ለጨዋታው ዝግጁ እንደሚሆን 100% እርግጠኛ ነኝ ብለዋል። ጨዋታውን የቀየረው ግን ፌራን ቶሬስ ነው። በ20 ደቂቃ ውስጥ ነው ጨዋታውን የቀየረው ፌራን ቶሬስ።
ለባርሴሎና ሙሉ 3 ነጥብ ለማግኘት ትላንትና ትልቁን ድርሻ የተወጣው ተጫዋች ነው። በጨዋታው ላይ assist አድራጊው ላሚን ያማል ደግሞ አሁንም የተለየ quality ውን እያሳየ ይገኛል። ትላንትናም ይሄ በውጭ እግር ወደ ፍጹም ቅጣት ምት ከዚህ በፊት ለራፊኒያ ያሻገራትን ኳስ ትላንትናም በሜዳ ላይ አስመልክቶናል። ይህ በልምምድ የመጣ ሳይሆን በተፈጥሮ ያገኘሁት ነው ሲል ተደምጧል። እጅግ በጣም አስደናቂ የምትባል assist ነበር። ላሚን ያማል በአጠቃላይ በዚህ የውድድር ዓመት ስድስት ግብ 11ኛ assist ኡ ላይ ደርሷል። ትላንትናም በጨዋታው ላይ ከነበረው እንቅስቃሴ አንጻር የጨዋታው ኮከብ ተብሎ የተመረጠው የ17 ዓመቱ ላሚን ያማል ነበር። ምንም እንኳን ትላንትና ግብ ባያስቆጠርም ሮቤርት ሌዋንዶስኪ የአውሮፓ ሻምፒዮንስ ሊግ ከፍተኛ ግብ አስቆጣሪነትን ዘንድሮ እየመራው ይገኛል በሰባት ግብ። ራፊኒያና እንደዚሁ ደግሞ ሴሪዮ ጉራሴ ስድስት ስድስት ግብ አላቸው። ቪኒሺየስ ጁኒየር፣ ሃሪ ኬን፣ ፍሎሪያን ዌርዝ፣ ቪክተር ጊዮገሬስ እና ኤርሊንግ ብሮት ሃላንድ ደግሞ አምስት አምስት ግቦችን እንደዚሁ ማስቆጠር ችለዋል። ትናንትና ሁለት ግቦችን ማስቆጠሩን ተከትሎ ሴሪዮ ጉራሴ አፍሪካዊን ተጫዋች ሆነው በአውሮፓ ሻምፒዮንስ ሊግ በ10 ግቦች ላይ ቀጥተኛ ተሳትፎ ለማድረግ በመቻል ሴሪዮ ጉራሴ ሶስተኛው ተጫዋች ሆኗል። ሶስት ተጫዋቾች ናቸው በመጀመሪያ 10 የሻምፒዮንስ ሊግ ጨዋታዎች ላይ 10 ግብ ተሳትፎ ነው ያደረጉት። ሴባስቲያን ሃለር 13፣ ሳዲዮ ማኔ 10። አሁን ደግሞ ሴሪዮ ጉራሴ በመጀመሪያ 10 ጨዋታው 10ኛ የግብ አስተዋጽኦ ላይ እንደዚሁ መድረስ ችሏል። ትናንትና ሁለት አስደናቂ ግቦችን በባርሴሎና ላይ ማስቆጠር ከቻለ በኋላ የምሽቱ እጅግ በጣም አነጋጋሪው ጨዋታ ቱሪን ላይ የተደረገው ጨዋታ ነበረ። ማንቸስተር ሲቲ ወደ ቱሪን አቅንቶ ከመሸነፉም በላይ የተሸነፈበት መንገድ፣ ግብ ሳያስቆጥር መውጣቱ ብዙ አነጋጋሪ ነገሮች አሉት። ጨዋታው እስከ 53ኛው ደቂቃ ድረስ በሁለቱም ቡድኖች በኩል ግብ አልተቆጠረበትም። በኋላም ላይ ግን 53ኛው ደቂቃ ላይ ቪላሆቪች እንደዚሁም 75ኛው ደቂቃ ላይ ዌስት መክነን ነበረ ማስቆጠር የቻለው። በኋላም ጨዋታው በዚህ ውጤት በዩቬንቱስ 2-0 አሸናፊነት ተጠናቀቀ። የፔፕ ጋርዲዮላ ቡድን ጉዞ እጅግ አስከፊ መሆኑን ማሳየው የሁስኮርድ ቁጥራዊ መረጃ ነው። ማንቸስተር ሲቲ ባለፉት ጥቂት ጨዋታዎች ላይ ወይም ደግሞ ባለፉት 9 ጨዋታዎች ላይ 21ኛ ግቡን አስተናግዷል። በሁሉም ውድድር በአውሮፓ አምስቱ ታላላቅ ሊጎች ውስጥ ባለፉት 9 ጨዋታዎች ይህ ሁላ ግብ ያስተናገደ አንድም ቡድን አናገኝም ከፔፕ ጋርዲዮላው ማንቸስተር ሲቲ ውጪ ማለት ነው። ፔፕ ጋርዲዮላ ግን ከጨዋታው በኋላ የሰጡት ጋዜጣዊ መግለጫ ደግሞ ለየት ያለ ነው። ፔፕ ጋርዲዮላ ጥሩ ነገር አድርገናል፣ ዛሬ ጥሩ ተጫውተናል፣ በሜዳ ላይ በነበሩ የተጫዋቾቼ ብቃት ደስተኛ ነኝ ብለዋል። ምናልባት እንደዚህ አይነት ጋዜጣዊ መግለጫዎችን ኤሪክ ቴንሃግ ቡድኑ ማንቸስተር ዩናይትድ ከተሸነፈ በኋላ በተደጋጋሚ ሲሰጡ እናስተውላለን እና ፔፕ ጋርዲዮላም ይህንን ጋዜጣዊ መግለጫ ሰጥቷል። ትላንት ምሽት ጥሩ ነበርና ተጫዋቾች በሜዳ ላይ የሚችሉትን ነገር በሙሉ አድርገዋል። እንደ ጨዋታ ካየነው ብዙ የጨዋታ ጊዜ ላይ ኳሱን አላጣነውም። በጨዋታው መሀል ጥሩ የሚባሉ እድሎችንም ፈጥረናል። በጨዋታው ላይ ኳሶችን መልሰን ለመንጠቅ በርካታ ጥረቶችን በሜዳ ላይ አድርገዋል ተጫዋቾቼ። በአጠቃላይ ተጫዋቾቼ ሜዳ ላይ ባደረጉት ነገር ደስተኛ ነኝ የሚል ጋዜጣዊ መግለጫ ሰጥተው በርካቶች እጅግ በጣም አነጋጋሪ ብለውታል። ጃክ ግሪሊሽ ለማንቸስተር ሲቲ ባለፉት 44 ጨዋታዎች ላይ አንድ ግብ እንኳን ማስቆጠር አልቻለም። ተጫዋቹም አሁንም በሲቲ ቤት እንደ ቡድን ጥሩ ባልሆነበት ሲቲ ቤት ጃክ ግሪሊሽ ደግሞ እጅግ በጣም መጥፎውን ጊዜ እያሳለፈ ይገኛል። በምሽቱ ጨዋታም የመጀመሪያውን ግብ ያስቆጠረው ዱሳን ቪላሆቪች የጨዋታው ኮከብ እንደዚሁ ተብለው መመረጥ ችሏል። ሲቲ ከመጨረሻዎቹ 10 ጨዋታዎች ነጥብ ያገኘው በሶስቱ ብቻ ነው። ከፌኖርድና ከኖቲንግሃም ፎረስት ጋር፣ ፌኖርድ ጋር 3-3 ተለያይቶ 1 ነጥብ፣ ከኖቲንግሃም ፎረስት ጋር 3-0 አሸንፎ 3 ነጥብ፣ ከክሪስታል ፓላስ ጋር አቻ ተለያይቶ 1 ነጥብ። የተቀሩትን ሰባት ጨዋታዎች በሽንፈት የደመደመው። በዛ ላይ ደግሞ ሲሸነፍ ለአብነት ያክል ግብ ሳያስቆጠር የተሸነፈባቸው በርከት ያሉ ጨዋታዎች አሉ። በቶተንሃም 4-0፣ በሊቨርፑል 2-0፣ ከዛ ደግሞ እንደገና ትላንት በዩቬንቱስ 2-0 ተሸንፏልና ከተሸነፈባቸው ሰባት ጨዋታዎች ሶስቱ ላይ ግብ ማስቆጠር ጭራሹንም አልቻለም። በተቀሩት አራቱ ሽንፈት በገጠመው ጨዋታ ደግሞ ከአንድ በላይ ግብ ማስቆጠር አልቻለም ሲቲ እና እጅግ በጣም መጥፎ ጊዜ ይመስላል የፔፕ ጋርዲዮላ ቡድን ማንቸስተር ሲቲ እያሳለፈ የሚገኘው። የዘንድሮ ሲቲ ግን የቱ ጋር ሊያጠናቅቅ ይችላል? የእናንተን ምልከታ አጋሩን። በአውሮፓ ሻምፒዮንስ ሊጉም በደረጃ ሰንጠረዡ ላይ በጣም አሽቆልቅለዋል። በቀጣይ በጥሎ ማለፉ ለመግባት ራሱ እጅግ በጣም አስቸጋሪ ጊዜን ይመስላል ፔፕ ጋርዲዮላ ማንቸስተር ሲቲ። ትላንትና አርሰናል ሶስት ግብና 3 ነጥብን ኤምሬትስ ስቴዲየም ላይ አሳክቷል። ምናልባት የሚያስቆጨው ነገር ለአርሰናል ቅንጦት የሚሆነው የቡካዮ ሳካ ሃትሪክ አለመስራት ነው። ትላንት ለጥቂት አምልጦታል። ለማንኛውም ጨዋታው በአርሰናል 3-0 አሸናፊነት ተጠናቋል። በአርሰናል በኩል ግቦቹን ቡካዮ ሳካ 34ኛው፣ 78ኛው ደቂቃ ላይ ሲያስቆጥር ካይ ሃቨርትዝ 88ኛው ደቂቃ ላይ ቀሪዋን ግብ አስቆጥሯል። በዚህ ጨዋታ ላይ ግን ካይ ሃቨርትዝ እጅግ በጣም አስደናቂ ነበረ። በተለይም ለሁለቱ ግቦች አንዱን አስቆጥሮ አንዱ ግብ እንዲሆን ያመቻቸበት መንገድ የተለየ ነበረ። የእሱ ሚና ትልቅ ነበረ። ቡካዮ ሳካም በአጠቃላይ በዚህ ውድድር ዓመት 21ኛ የግብ አስተዋጽኦን ለአርሰናል ማበርከት ችሏል። በሁሉም ውድድሮች ላይ ገና የውድድሩ አራተኛ ወር ላይ እንገኛለን። ቡካዮ ሳካ በትላንትናውም ጨዋታ ሁለት ግብ አንድ assist ማድረግ ችሏል። በዚህ ጨዋታም ላይ ታዲያ የጨዋታው ኮከብ ተብሎ እንደዚሁ መመረጥ የቻለው ቡካዮ ሳካ ነበር። ቡካዮ ሳካ ከባለፈው የውድድር ዓመት አንስቶም በአንድ ጨዋታ ብዙ ጊዜ ጎልና assist በማስመዝገብ ከየትኛውም የሻምፒዮንስ ሊግ ተጫዋች በላይ ያደርገዋል። በፕሪሚየር ሊጉ ያው የሲቲው ተጫዋች ሞሐመድ ሳላህ ይሄንን ሪከርድ ከዋይኒ ማርክ ሩኒ እንደነጠቀው ይታወቃል። በአውሮፓ ሻምፒዮንስ ሊግ ግን ከባለፈው season ጀምሮ በአንድ ጨዋታ ላይ ግብም assist ን በማድረግ ቡካዮ ሳካን የሚስተካከለው የለም። ቡካዮ ሳካ በምሽቱ ጨዋታ ሁለት ግብ፣ አንድ assist፣ ሰባት ኳስ ነጥቋል። ሶስት የግብ ዕድሎችን ፈጥሯል። ሶስት ኳሶችን በተቃራኒ ሳጥን ውስጥ ነክቷል። ሶስት ፍልሚያዎችን አሸንፏል። ሶስት ሙከራ፣ ሁለት tackle፣ ሁለት ኢላማውን የጠበቀ ሙከራም አድርጓል። እጅግ በጣም አስደናቂ ምሽት ነበረ። ሳካ በካይ ሃቨርትዝ የተጨረፈው ኳስ ሃትሪክ ይሆንልኝ ነበረ፣ ነገር ግን ምንም ችግር የለውም፣ ዋናው ቡድኔ ማሸነፉ ነው ሲል ተደምጧል። ቡካዮ ሳካ በኤምሬትስ ስቴዲየም ለአርሰናል በሻምፒዮንስ ሊግ ያለውን ቁጥር ካየን በፖርቶ ላይ ብቻ ነው የግብ አስተዋጽኦ ያልነበረው። ከዛ ውጪ ፒኤስቪ አይንድሆቨን፣ ሴቪያ፣ ሌንስ፣ ባየር ሙኒክ፣ ፒኤስጂ እና ሞናኮን በገጠሙበት ጨዋታዎች ላይ በሙሉ ወይ ግብ አስቆጥሯል ወይ assist አድርጓል። ከፖርቶ ጨዋታ ውጪ ማለት ነው። እጅግ በጣም አስደናቂ ቁጥር ነው። ቡካዮ ሳካ በአርሰናል ቤት በትክክል እያደገ የሚገኝ ተጫዋች መሆኑን ያሳየ ነው። እንደውም ትላንት ምሽት በነበረንም የስፖርት የመረጃ ክፍለ ጊዜያችን ቴሪ ዳንኤል ኦንሪ የእሱ እድገት በጣም የተለየ ነው ሲል ተደምጧል። አርሰናል በአውሮፓ ሻምፒዮንስ ሊግ የምድብ ጨዋታ ካለፈው የውድድር ዓመት የመጀመሪያ ጨዋታ ጀምሮ በሜዳው ባደረገው ጨዋታ ምንም ሽንፈት አልገጠመውም። ፒኤስቪ አይንድሆቨንን 4-0፣ ሴቪያን 2-0፣ ሌንስን 6-0፣ ፒኤስጂን 2-0፣ ሻክታር ዶኔትስክን 1-0፣ ትላንት ሞናኮን 3-0 አሸንፏል። ግብም አልተቆጠረበትም። በጨዋታው ላይ ልዩ ክስተት የነበረው ማይልስ ሊዊስ ስኬሊን ነበር። ገና 18 ዓመቱ ተጫዋች በበርካቶች ተደንቋል። ማይክል አርቴታም እጅግ በጣም ተደንቄያለሁ፣ ምርጥ ወጣት ተጫዋቻችን ነው ብለዋል። ሜዳ ላይ ባደረገው ነገር በጣም ደስተኛ ነኝ። ገና ታዳጊ ተጫዋች ነው። በእንደዚህ አይነት ትልቅ መድረኮች ላይ እድል ማግኘት ለተጫዋቹም የማደጊያ በቂ ጊዜ እንዲኖረው ያደርጋል። በተጫዋቹ ደስተኛ ነኝ ሲሉ ተደምጧል። ትላንትና ሊዊስ ስኬሊ በጨዋታው ላይ 96% ኳስ የማቀበል ስኬት ነበረው። 100% tackle ኦችን አሸንፏል። 100% dribble ኦቹ ስኬታማ ነበሩ። ገና 18 ዓመቱ ነው። ምናልባት የሞናኮ አሰልጣኝ አዲ ሃተር የተቃወሙት ነገር በጨዋታው ላይ ማርቲኔሊ በቀይ ካርድ አለመውጣቱ ነው። ማርቲኔሊ አደገኛ ጥፋት ፈጽሞ ዳኛው በዝምታ አልፈውታል። ገና በመጀመሪያው አጋማሽ በሁለት ቢጫ ካርድ ከሜዳ የሚወጣበት አጋጣሚ ተፈጥሮ ነበረ። ነገር ግን ዳኛው ሁለተኛ ወደ ቢጫ ካርድ ትተው በማስጠንቀቂያ ነበር ያለፉት። በጣም እድለኞች ነን ብለዋል የሞናኮ አሰልጣኝ ኤዲ ሃተር። አርሰናል ከፈጠረብን እድል አንጻር ጥቂት ጎሎችን ያስተናገድነው። በጨዋታው ላይ ግን ማርቲኔሊ በቀይ ካርድ መውጣት ነበረበት ብለዋል። ጋብርኤል ጀሱስ በ2024 አንድም የአውሮፓ ሻምፒዮንስ ሊግ ግብ ሳያስቆጥር የውድድር ዓመቱን አጠናቆታል። በጨዋታው ላይ በርካታ የሜዳ ክፍል የሸፈነው ሚኬል ሜሪኖ ነው። ከሱ በመቀጠል ደግሞ በርካታም ሜዳን የሸፈነው ትላንትና ዣኮቭ ኪዮር ነበረ። ራይስ ትላንትና በ6 ቁጥር ሜዳ ላይ ነበረ ተሰልፎ እንዲጫወት የተደረገው። ያው በብዛት 8 ቁጥር ሚናን ነበረ ሲሰጠው የነበረው። ትላንትና ግን 6 ቁጥር ሚናን ወስዶ በአርሰናል በኩል ወደ ሜዳ ገብቶ የነበረው እሱ ነው። ትላንትናና ከትላንት ወዲያ በአጠቃላይ ማክሰኞና ሮብ ምሽት የአውሮፓ ሻምፒዮንስ ሊግ መርሃ ግብሮች ከተደረጉ በኋላ ደረጃ ሰንጠረዡን ሊቨርፑል በ18 ነጥብ አንደኛ ሆኖ ይመራዋል። ባርሴሎና በ15 ነጥብ ሁለተኛ፣ አርሰናል በ13 ነጥብ ሶስተኛ፣ ባየር ሊቨርኩሰን፣ አስቶን ቪላ፣ ኢንተር፣ ስታድ ብሪስቶስ እና እንደዚሁም ነው ሊል 13 13 ነጥብ ይዘው እስከ ስምንተኛ ያለውን ደረጃ ይዟል። እስከ ስምንት መውጣት በቀጥታ 16 ይቀጣል። በጥሎ ማለፍ ለመግባት ቦሩሲያ ዶርትመንድ 12 ነጥብ ይዞ ዘጠነኛ ደረጃ ላይ ያለ። ከዛ በኋላ ማንቸስተር ሲቲ ትልቁ ክለብ 22ተኛ ደረጃ ላይ ተቀምጧል በ8 ነጥብ። የሲቲ ጥሎ ማለፍ ውስጥ ለመግባት ራሱ ተአምር ይፈልጋል። ምክንያቱም ወራጅ ቀጠና ውስጥ ካሉት ከነ ፓሪስ ሰን ጀርሜን 25ኛ ካለው ቡድን በአንድ ነጥብ ብቻ ነው የሚበልጠውና ብዙ ተአምር ልንመለከትበት እንችላለን። የመጨረሻ ሁለት መርሃ ግብሮች በአውሮፓ ሻምፒዮንስ ሊግ የምድብ ጨዋታ ላይ ወይም ደግሞ በሳምንት ነው የሚከፈለው የአውሮፓ ሻምፒዮንስ ሊግ አዲሱ format ና በስድስተኛ ሳምንት ይህን ከተመለከትን ሰባተኛና ስምንተኛ ሳምንት ደግሞ ሌላ ትልቅ ድራማዎችን ልንመለከትበት እንችላለን። ጁድ ቤሊንግሃም ከባለፈው የውድድር ዘመን ጀምሮ ግን በሻምፒዮንስ ሊግ ከፍተኛ rating በማግኘት ከአማካይ ስፍራ ተጫዋቾች አሁንም የሚስተካከለው የለም። ውድ ቤተሰቦቻችን፣ ቃል ስፖርት የዩቲዩብ ገጻችን የአውሮፓ ሻምፒዮንስ ሊግ ምሽቶችን መረጃዎች አጋራናችሁ። ሌሎች ተጨማሪ ስፖርታዊ መረጃዎቻችን ደግሞ እናጋራችሁ። ክርስቲያኖ ሮናልዶ በ2030 ፖርቹጋል፣ ስፔን እና ሞሮኮ የሚያከናውኑት የዓለም ዋንጫ የምንጊዜ ምርጡ የዓለም ዋንጫ እንደሚሆን አትጠራጠሩ ብለዋል። ባየር ሙኒክ በታሪኩ ለመጀመሪያ ጊዜ የ1 ቢሊዮን ዩሮ ገንዘብ ትርፍ ማስመዝገቡን ይፋ አድርጓል። ዋና ስራ አስፈጻሚው ድሪንስ ባየርን የመንግስትንም ሆነ የግል ድርጅት ንብረት አይደለም፣ ሁልጊዜም ራሱን የቻለም ከዕዳ ነፃ የሆነ ቡድን ነው። አሁንም በዚሁ እንቀጥላለን፣ በዚህም ስራችንን እንኮራለን። ዘንድሮ እጅግ በጣም የተለየ ትርፍ አግኝተናል ብለዋል። 1 ቢሊየን ዩሮ ወደ ካዝናው ባየር ሙኒክ ማስገባቱን አረጋግጧል። ውድ ቤተሰቦቻችን፣ ከተወዳጁ የእንግሊዝ ፕሪሚየር ሊግ ወዳገኘናቸው ተጨማሪ ስፖርታዊ መረጃዎቻችን ደግሞ እንሻገር። ቶትናም ሆትስፐርስ፣ ኒውካስል፣ ዌስትሃም፣ አስቶን ቪላ የሳውዝሃምፕተኑን አስደናቂ ክንፍ ተጫዋች ታይለር ዲብሊንግን ለማስፈረም ፍላጎት እንዳላቸው ተጠቁሟል። 21 ሚሊዮን ዩሮ የውል ማፍረሻ የተለጠፈበት ይህ ተጫዋች ከሳውዝሃምፕተን ጋር እንደ ቡድን ሳውዝሃምፕተን ጥሩ ባይሆንም በግሉ ግን እጅግ በጣም አስደናቂ የውድድር ጊዜን እያሳለፈ ነው። ማንቸስተር ዩናይትድ፣ ቼልሲን ጨምሮ በርከት ያሉ ታላላቅ ክለቦችም ከተጫዋቹ ጋር ስማቸው እየተያዘ ነው። ወልቨርሃምፕተን ወንደረርስ ቀጣይ አሰልጣኝ የመቀየር እቅድ አላቸው ተብሏል። በተለይም በጋሪ ኦኔል ስር እጅግ በጣም አስከፊ ጉዞን እያደረገ የሚገኘው የወልቨርሃምፕተን ወንደረርስ ወይም ወልቭስ በቀጣይ ጆዜ ሞሪኒዮን አሰልጣኝ የማድረግ እቅድ እንዳለውም ማርካ አስነብቧል። ለጆዜ ሞሪኒዮ የውል ማፍረሻ 5 ሚሊዮን ዩሮ ለፌነርባቼ መክፈል ይጠበቅባቸዋል። በእቅድ ደረጃ ግን ጋሪ ኦኔልን የሚያሰናብቱ ከሆነ ጆዜ ሞሪኒዮ በወልቭስ በኩል ተይዟል። ዩቬንቱሱ የ fullback ተጫዋች አድሪያ ካምቢያሶ ቀጣዩ የማንቸስተር ሲቲ እቅድ ነው ተብሏል። በተለይም ሚረር ይዞት በወጣው መረጃ መሰረት በረጅም ጊዜ ካይል ዎከርን የመተካት እቅድ ያለው ማንቸስተር ሲቲ ከጄሬሚ ፍሪምፖንግ እና ሪያን አይት ኑሪ ቀጥሎ በዝርዝራቸው ውስጥ ይህንን የዩቬንቱሱን የቀኝ ተመላላሽ አድሪያን ካምቢያሶን መያዛቸው ይፋ ተደርጓል። ፔፕ ጋርዲዮላ ሲቲ ያለ ሮድሪ እንዲሁም ባርሴሎና ደግሞ ያለ ሊዮኔል አንድሬስ ሜሲ እጅግ በጣም ከባድ ይሆናል ህይወት ብለዋል። በተለይም ባርሴሎና የስድስትዮሽ ዋንጫን ሲያሳካ ያለ ሜሲ አይሆንም ነበር፣ እኛም ያለ ሮድሪ ዋንጫዎችን ማንሳት አንችልም ነበር ብለዋል። ሮድሪ ከተጎዳ በኋላ ህይወት ምን ያህል እንደከበዳቸውም ትላንትና ተናግረዋል። ሊቨርፑልን በተመለከተ እንግሊዝ የተከላካይ ስፍራ ተጫዋች ጆ ጎሜዝ ባለፈው ክረምት ሊቨርፑልን ለመልቀቅ ተቃርቦ እንደነበረ ገልጿል። ባለፈው ክረምት ሊቨርፑልን ለመልቀቅ ተቃርቤ ነበር የሚለው ጎሜዝ በመጨረሻም በክለቡ በመቆየቴ ደስተኛ ነኝ ሲል ተደምጧል። በጉዳት ምክንያት የመሰለፍ እድል ተሰጥቶት እየተጫወተ ይገኛል። ዤሮናን ባሸነፈው ቡድን ውስጥም ቋሚ ሆኖ እንደጀመረ ተመልክተናል። ሊቨርፑል የዓለም ምርጡ ክለብ ነው፣ እዚህ በመሆኔም ደስተኛ ነኝ፣ ሊቨርፑልን አሁንም እወደዋለሁ ሲል ተደምጧል። አርኔ ስሎት በወረሰው ቡድን ላይ በጣም አስደናቂ ጊዜን እያሳለፈ ይገኛል። የራሱንም አሻራ እየጣለ ነው። ምናልባት እዚህ አሻራ ሊጥልበት በሚፈልገው ሊቨርፑል ላይ ግን አንድ የ9 ቁጥር አጥቂ ማምጣቱ አይቀርም ብሏል ጄምስ ፒርስ። ጄምስ ፒርስ እንዳስነበበውም ከሆነ በአርኔ ስሎት በኩል በቡድኑ ደስተኛ ናቸው። አንድ ነገር ብቻ ግን ወደ ቡድኑ ማምጣት ይፈልጋሉ፣ ይኸውም የ9 ቁጥር አጥቂ ነው ብሏል። ዤሮናን ባሸነፉበት ጨዋታ ላይ የዤሮና ተጫዋች ኦሪዮል ሮሜሮ ሊቨርፑሎች የሜዳው ሶስተኛ ክፍል ላይ ሲገቡ በጣም አደገኛ ናቸው። ይህንን በጣም ተገንዝበን ነበረ። ለዛም ነው በጨዋታው ላይ ከፍጹም ቅጣት ምት ውጭ ግብ ያላስቆጠሩብን፣ ሶስተኛ የሜዳ ክፍል ላይ እንዳይደርሱ በደንብ ተከላክለናቸው ነበረ ሲል ተደምጧል። በእርግጥ በጨዋታው ደስተኛ እንዳልሆኑ የሊቨርፑል አሰልጣኝ አርኔ ስሎት ተናግረው ነበር። ድልም ለማድረግ የመሐመድ ሳላህ የፍጹም ቅጣት ምት ግብ አስፈልጋቸው ነበረ። እናም የዤሮናው ተጫዋች ኦሪዮል ሮሜዮ የሊቨርፑልን የተከላከልንበት መንገድ እጅግ በጣም ጠቃሚ ነበር ሲል ተደምጧል። ከማንቸስተር ዩናይትድ ጋር በተያያዘ ዛሬ እጅግ በጣም ወሳኙን ጨዋታ ያደርጋል በኤሮፕ ሊግ። ሩበን አሞሪም በዛሬው ጨዋታ ላይ ታይረል ማላሲያ እንደሚሰለፍ አረጋግጠዋል። ተጫዋቹ እጅግ በጣም ደህና ነው ሲሉ ተደምጠዋል። ይህ ትልቅ ቡድን ነው የሚሉት ሩበን አሞሪም ማንቸስተር ዩናይትድ ትልቅ ቡድን ነው፣ ማሸነፍ ካልቻለን አሰልጣኝም ተጫዋችም ቡድኑን ለቀው ይሄዳሉ ወይም በግልጽ ይሰናበታሉ ብለዋል። ማንቸስተር ዩናይትድ ቤት የእሳቸውም ቆይታ የሚወሰነው ድል ባደረጉት ጨዋታ ላይ እንደሚወስን ነው ሩበን አሞሪም በጋዜጣዊ መግለጫቸው ላይ ያረጋገጡት። ከዛ በተጨማሪ ግን ማንቸስተር ዩናይትድ ቤት በተለይም የዳን አሽዎርዝ መሰናበትን በተመለከተ ጥያቄ የቀረበላቸው አሰልጣኝ ሩበን አሞሪም የአንድ ሰው መሄድ ምንም ነገር አይለውጥም ብሏል። ከመጀመሪያው ቀን ጀምሮ ባለቤቶቹ ኦማር ቤራዳ፣ ጄሰን ዊልኮክስ እንዲሁም በዳን አሽዎርዝ ከፍተኛ ድጋፍ አግኝቻለሁ። ይህ እግር ኳስ ነው፣ አንዳንድ ጊዜ እንደዚህ አይነት ነገሮች ይከሰታሉ ሲሉ ተደምጠዋል ሩበን አሞሪም። በማንቸስተር ዩናይትድ ቤት ግን አሁንም ቢሆን ዳን አሽዎርዝን የመተካት ምንም አይነት ፍላጎት በማንቸስተር ዩናይትድ ሰዎች ቤት እንደሌለ ይታወቃል። ከዛ ይልቅ በጥር ጄሰን ዊልኮክስ በ January ማለት ነው በፈረንጆች አቆጣጠር የዳን አሽዎርዝን ሚና ተክቶ በይፋ ስራውን ይጀምራል የሚሉ መረጃዎች ናቸው በስፋት አሁን ላይ እየወጡ የሚገኙት። ማንቸስተር ዩናይትድ ቤት የወጪ ቅነሳው እንዳለ ሆኖም በቀጣይነትም በተጫዋቾች ረገድ በርካታ ተጫዋቾችን የመቀነስ እቅድ እንዳለ ይታወቃል። ምሽት በነበረን የስፖርት የመረጃ ክፍለ ጊዜያችንም ይህን ነገር እንዳጋራናችሁ ይታወቃል። ውድ ቤተሰቦቻችን፣ በተለይም በማንቸስተር ዩናይትድ ቤት ወደ 12 የሚጠጉ ተጫዋቾችን በቀጣይ የመሸጥ ፍላጎት አላቸውም። ጠቀም ያሉ ገንዘቦችን ማግኘት ይፈልጋሉ። በተለይም እንደ ማርከስ ራሽፎርድ ያለ ተጫዋች በማንቸስተር ዩናይትድ በኩል በቀጣይ ለሽያጭ ከቀረቡት አንደኛው እንደሆነ ይታወቃልና ዩናይትድ በቀጣይ ሊለቃቸው ካሰባቸው ተጫዋቾችና ጠቀም ያለ ገንዘብ አገኝባቸዋለሁ ካለች ተጫዋቾች ውስጥ አንደኛው ራሽፈርድ ነው። ወደ 60 ሚሊዮን ዩሮ በማንቸስተር ዩናይትድ በኩል እቅድ አለ። ትራንስፈር ማርኬትም ዩናይትድ ከሸጣቸው ብሎ በዝርዝር ካስቀመጣቸው ተጫዋቾች ከራሽፈርድ 60 ሚሊዮን ዩሮ፣ ዜርኪዚ 50 ሚሊዮን ዩሮ፣ ሜሰን ማውንት 35 ሚሊዮን ዩሮ፣ ሾ 28 ሚሊዮን ዩሮ፣ አንቶኒ 20 ሚሊዮን ዩሮ፣ ማጓየር 18 ሚሊዮን ዩሮ፣ ካዘሜሮ 15 ሚሊዮን ዩሮ እና ሊንደሎፍ፣ ኤሪክሰን እና ኢቫንስ ኮንትራታቸውን ካራዘሙ ብቻ ነው ገንዘብ ሊያገኝ የሚችለው። ከዛ ውጭ ተጫዋቾቹ ወይ በጥር መሸጥ አለበት። ከነኝም ተጫዋቾች ገንዘብ የማግኘት እቅድ አለው እና በቀጣይ ማንቸስተር ዩናይትድ እንደ አዲስ ለሚገነባው ቡድን እነኚህ ተጫዋቾች በቡድን ውስጥ በቋሚነት የመቀጠላቸውም ነገር ምንም አይነት ዋስትና የለም። ዶም ፋብሪዚዮ ሮማኖም ጭምር ባረጋገጠው መረጃ መሰረት በሩበን አሞሪም ስርና በአጠቃላይ በቡድኑ እንደ ዳሎ እንደዚሁም ሜኖ፣ ማዝራዊ፣ ማቲያስ ዴላይት፣ ዮሮ፣ ኦናና እንደ ኮቢ ሜኖን የመሳሰሉና ሁለት ሶስት ተጫዋቾች በማንቸስተር ዩናይትድ ቤት በእርግጠኝነት በቡድን ውስጥ ዋስትና ቢኖራቸው ነው። የተቀሩት ተጫዋቾች ግን ብቃት ላይ ተመሰረተና በሚቀጥለው የውድድር ዓመት በማንቸስተር ዩናይትድ ቤት የመገኘት ዋስትናቸው በዚህ ዓመት በሚያሳዩት performance ላይ የተወሰነ ነው። አብዛኞቹ ተጫዋቾች በጥርና በቀጣይ ክረምት ክለቡን መልቀቃቸው እንደማይቀር ነው በርካታ ምንጮች ያረጋገጡት። ሩበን አሞሪም በመጀመሪያዎቹ አምስት ጨዋታዎች 20 ተጫዋቾችን ተጠቅመዋል። በማንቸስተር ዩናይትድ ቤት መቀየር ከሚገባቸው 25 ቅያሬዎች 25ቱንም ቀይረው ወደ ሜዳ አስገብተዋል። ያው ሩበን አሞሪም በማንቸስተር ዩናይትድ ቤት በ rotation ወይም ደግሞ ተጫዋቾችን አፈራርቆ በመጠቀም ሂደት ላይ እንዳሉ ይታወቃል። ከዚህ ጋርም በተያያዘ ሩበን አሞሪም በማንቸስተር ዩናይትድ ቤት በመጀመሪያዎቹ አምስት ጨዋታዎች ሁሉንም ቅያሬ ተጠቅመዋል። ይህ ግን ለዩናይትድ እሳቸው ከያዙት በኋላ ቡድኑን ለተመዘገቡት ሁለት ሽንፈቶች እንደ ምክንያት ሊወሰድ ይችላል ብላችሁ ታስባላችሁ ወይንስ ተገቢውን ነገር ነው እያደረጉ ያሉት? የዩናይትድ ደጋፊዎች ምልከታችሁን ልታጋሩን ትችላላችሁ። አማድ ዲያሎም ከታላቅ ይቅርታ ጋር እኔ የሜሲ አድናቂ ነኝ ብለዋል። እሱ ሁልጊዜም ለእኔ አርአያ ነው ብሏል። በእግር ኳስ ሕይወት ውስጥ ሊዮኔል አንድሬስ ሜሲን ምናልባት ደግሞ ግራ እግር ተጫዋች ስለሆነ ይሆናል እኔ በጣም ሊዮኔል አንድሬስ ሜሲን የምወደው። ከሜሲ ጋር ተመሳሳይ ነገሮችን ማድረግ እፈልጋለሁ። እሱ የሚጫወትበትን መንገድ እጅግ በጣም እወደዋለሁ ሲል ተደምጧል። ያው የማንቸስተር ዩናይትድ ተጫዋቾች አብዛኞቹ የክርስቲያኖ ሮናልዶ ደጋፊም ወዳጅም እንደሆኑ ይታወቃሉ። ግን ከዚህ በተለየ አማድ ዲያሎ የክርስቲያኖ ሮናልዶ ሳይሆን የሊዮኔል አንድሬስ ሜሲ አድናቂ ነኝ ሲል ተደምጧል። ትላንትና በሰበር ካደረስናችሁ የዲያጎ ሊዮን ዝውውር ጋር በተያያዘ በርካታ ምንጮች ነገሮቹም እየተጠናቀቁ እንደሆነ ጠቁመዋል። በተለይም የመጨረሻ የዝውውር ሂደት ላይ ናቸው ተብሏል። ማንቸስተር ዩናይትዶች ለሴሮ ፖርቶ የሚጫወተውን ዲያጎ ሊዮንን ለማስፈረም ድርድር ላይ መሆኑን በምሽት የስፖርት የመረጃ ክፍል ጊዜ ያደርሰናቸዋል። አሁን ላይ ታዲያ ነገሮች በመጠናቀቅ ላይ ይገኛሉ። 2025 ላይ የማንቸስተር ዩናይትድ ንብረት ይሆናል ተብሎ ይጠበቃል። ተጫዋቹ 18 ዓመት ሲሞላው ማለት ነው። በማንቸስተር ዩናይትድ እና በሌሴሮ ፖርቴኖ መካከል የሚደረገውም ድርድር የመጨረሻው ምዕራፍ ላይ ደርሷል። ማንቸስተር ዩናይትድ ዛሬ ከቪክቶሪያ ፕሌዘን ጋር ጨዋታውን ያደርጋል። የቪክቶሪያው አማካኝ ፓቬል ሱልት ከማንቸስተር ዩናይትድ ጋር ዛሬ በሚያደርጉት ጨዋታ ላይ የተለየ እቅድ እንዳላቸው ጠቁሟል። በዩሮፓ ሊግ ከዚህ ቀደም በተጫወትንበት መንገድ በላይ እንጫወታለን፣ አስቸጋሪ ተጋጣሚ ለመሆን እንሞክራለን፣ ብዙን የሜዳም ክፍል በሩጫ ለማካለል ጥረት እናደርጋለን።
ብሏል። ስለሆነም ለማንቸስተር ዩናይትድ በቂ የመጫወቻ ጊዜን አንሰጣቸውም ሲል ተደምጧል። ከዚህ ጋር በተያያዘ ዛሬ ምሽት 2 ሰዓት ከ45 ዱሳን አሬና ላይ 13,000 ደጋፊዎች ፊት የሙርሽልኩ ቡድን ፕሌዠን ከማንቸስተር ዩናይትድ በሮበን አሞሪም ከሚሰለጥነው ጋር ጨዋታቸውን የሚያደርጉ ነው የሚሆነው። የዩናይትድ ደጋፊዎች ዛሬ ቡድናችሁ ይህንን ጨዋታ በምን አይነት መንገድ ሊወጣው ይችላል? የሀሳብ መስጫ ሳጥናችን ላይ ምልከታችሁ ልታጋሩን ትችላላችሁ። በዚህ season በፕሪሚየር ሊጉ እንደ ቼልሲ የፊት መስመር ተጫዋች ኮል ፓልመር ረጅም ኳሶችን የማቀበል ንጻሬ ያለው ተጫዋች የለም። 50 ከረጃጅም ኳሶች ውስጥ እጅግ በጣም ስኬታማ ቁጥር ያለው ኮል ፓልመር ነው። 69% ኳስ የመቀበል ንጻሬ ያለው። በዚህ ረገድ የቼልሲ ተጫዋቾች በርካቶች ናቸው። ሉካስ ፓኬታ ብቻ ነው ጣልቃ የገባባቸው ወደ 62.9% ሁለተኛው ነው። ከዛ የቼልሲው ኤንዞ ፈርናንዴዝ ሶስተኛ፣ ሞይሴስ ካይሴዶ አራተኛ፣ የዩናይትዱ ብሩኖ ፈርናንዴዝ አምስተኛ ደረጃ ላይ ተቀምጧል። ኮል ፓልመርን ግን በዚህ ረገድ የሚስተካከሉ የለም። እጅግ በጣም አስደናቂ ጊዜ ላይ ይገኛል። በተለያዩ ቁጥሮች ቤት በመመዘኛም ብንመለከተው ከዝውውር ጋር በተያያዘ በጥር ወር ኤሲ ሚላንን ይቀላቀላል ተብሎ የሚጠበቀው ካርኒ ቹክዌሜካን በተመለከተ አሁንም በቼልሲ በኩል ውሳኔ አልተወሰነም። በርካታ ምንጮች የሚሄዱ ነገር በጣም አጠራጣሪ ነው እያሉ ነው። ተጫዋቹን ቼልሲዎች በጥር ስለመልቀቅ ጉዳይ እስካሁን ያሉት ነገር የለም። ኤሲ ሚላን በፍላጎት ደረጃ ፍላጎት ይኖረው እንጂ በይፋ ለቼልሲ እስካሁንም ጥያቄ አላቀረበም። በዛሬው ጨዋታ ላይም ፌሊክስ ወደ አስታና አልተጓዘም በጉዳት ምክንያት። በተጨማሪ ማይካይሎ ሙድሪክ አሁንም ህመም ላይ እንዳለ ይታወቃል። ካለፉት ሁለት ጨዋታዎች ሁለቱም እንዳመለጠው ይታወቃል። ስለሆነም ዛሬ አስታናን በሚገጥመው የቼልሲ ቡድን ውስጥ እነኚህ ተጫዋቾች አይጠቃለሉም። ከዚህ ጋር በተያያዘ ግን አልማታ ሴንትራል ስቴዲየም ዛሬ 12 ሰዓት ከ30 23,804 ደጋፊዎች ፊት የኤንዞ ማሬስካው ቡድን ቼልሲ በጆርጅ ባያባን የሚሰለጥነውን አስታናን የሚገጥም ይሆናል። የቼልሲ ደጋፊዎች ጨዋታው በምን አይነት መንገድ ሊጠናቀቅ ይችላል? የግል ምልከታችሁን አጋሩን። ከአርሰናል ጋር በተያያዘ ግን ሁለት ዝውውሮችን እናደርሳችሁ። አንደኛው በክንፍ ሊያስፈርሟቸው ከሚፈልጓቸው ተጫዋቾች የዌስትሃም ዩናይትዱ መሐመድ ኩዱስ አሁንም በዝርዝር ውስጥ ተካቷል። ዌስትሃም ዩናይትድ ግን 80 ሚሊዮን ዩሮ በታች አልሸጥም እያለ ነው ተጫዋቹን። ከአጥቂ ስፍራ ተጫዋች ዝውውር ጋር በተያያዘ በአርሰናል በኩል አሁንም ዱሳን ቪላሆቪች ተይዟል። ከዛ በተጨማሪ ግን የኒውካስል ዩናይትዱ አሌክሳንደር አይሳክ በአርሰናል በኩል ቅድሚያ የሚሰጠው ቢሆንም በኒውካስል ዩናይትድ በኩል ለተጫዋቹ የተለጠፈበት 115 ሚሊዮን ዩሮ ግን በአርሰናል በኩል ዝውውሩን ገፍተው እንዳይሄዱበት አድርጓል። ከዚህ ጋር በተያያዘ አርሰናሎች በጥር አጥቂ ያመጡ፣ ነገር ግን በቀጣይ ክረምት ላይ አጥቂ ማምጣታቸው አይቀርምና ከዋጋም አንጻር በጣም የተወደደባቸው አሌክሳንደር አይሳክ ላይ ድርድር አድርገው የሚሳካ ከሆነ የፕሪሚየር ሊጉን ልምድ ያለውን ተጫዋች የግላቸው ያደርጋሉ። ካልሆነ ግን ወደ እነ ዱሻን ቪላሆቪች ፊታቸውን ማዞራቸው የሚቀር አይመስልም። ዛሬ በአውሮፓ መድረክ ሮማ ብራጋ፣ ማልሞ ጋላታሳራይ፣ ቪክቶሪያ ፕሌዘን ዩናይትድ፣ ሮያል ዩኒየንስ ከኒስ፣ አያክስ ከላዚዮ፣ ሊዮን ከፍራንክፈርት፣ ሬንጀርስ ከቶተንሃም፣ ሪያል ሶሴዳድ ከዳይናሞ ዛግሬብ ሲጫወቱ በኮንፈረንስ ሊግ ደግሞ አስታና ከቼልሲ ይጠበቃል። እነኚህ በርካታ ጨዋታዎች ናቸው የሚደረጉት። እነኚህ ጥቂት ከሚባሉት ጨዋታዎች ውስጥ በጥቂቱ የመረጥንላችሁ ናቸው። ውድ ቤተሰቦቻችን፣ ቃል ስፖርት ዩቲዩብ ቻናል ከሀገር ቤት እስከ ባህር ማዶ ስሙልን ብለን መርጠን ያሰናዳንላችሁ ስፖርታዊ መረጃዎቻችን እነኚህን ይመስላሉ። ከጥቂት ደቂቃዎች በኋላም ተጨማሪ ስፖርታዊ መረጃዎችን ከቃል ስፖርት የዩቲዩብ ቻናላችን ዳግም ይዘን እንመለሳለን። Subscribe ካረጋችሁ ታገኙናላችሁ። ይህኛውን ዜናችንን ከወደዳችሁት ግን like አርጋችሁ አበረታቱን። ከጥቂት ደቂቃዎች በኋላ ዳግም እንገናኛለን። ዛሬ ክለቦቻችሁ ጨዋታ ለሚያደርጉ ክለቦች ደጋፊ በሙሉ መልካም እድል ክለቦቻችሁ እንዲገጥማቸው ተመኝተን የአሁኑን አጫጭር ስፖርታዊ መረጃዎቻችንን እዚህ ጋር ቋጨን። ሰናይ ጊዜ።